አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በየካቲት 23 ቀን 1888 ዓ.ም በአጼ ምኒልክ በተመራው የኢትዮጵያ ሰራዊትና ባህር አቋርጦ ከአውሮፓ ከመጣው የጣሊያን ሰራዊት ጋር የተካሄደው የአድዋው ጦርነት በታሪክ ውስጥ ከሚጠቀሱ ጉልህ ክስተቶች መካከል አንዱ ነው። የኢትዮጵያ አርበኞች የአድዋ ድል ጣሊያን አፍሪካ ውስጥ በተለይ ደግሞ በምስራቁ የአፍሪካ አካባቢ ለማስፋፋት አቅዳ የተነሳችለትን የቅኝ ግዛት ዕቅድን ያጨናገፈ ከመሆኑ ባሻገር በዘመኑ የአውሮፓውያን ሰራዊት በአፍሪካውያን ከባድ ሽንፈት ሲገጥመው የመጀመሪያ በመሆኑ ድንጋጤንም ፈጥሮ ነበር። ለአድዋው ጦርነት ዋነኛ ምክንያት የሆነው በኢትዮጵያና በጣሊያን መንግስታት መካከል የተፈረመው የውጫሌ ውል ነበር። በዚህ ውል አንቀጽ 17 ላይ በጣሊያንኛ የሰፈረው ጽሑፍ ኢትዮጵያ ከአውሮፓ መንግስታት ጋር ማድረግ የምትፈልገውን ግንኙነት በጣሊያን በኩል መሆን እንዳለበት ሲያመለክት፣ የአማርኛው ግን ግንኙነቱ በኢጣሊያ በኩል ማድረግ ትችላለች ይላል። ይህ የትርጉም ልዩነት እንደታወቀ መጀመሪያ ላይ አጼ ምኒልክ የውሉን አንቀጽ 17 እንደማይቀበሉ ካሳወቁ በኋላ ቀጥሎም የውጫሌውን ውል ሙሉውን ውድቅ አደረጉት። ይህም ጣሊያን ጦሯን በማዝመት ወረራ እንድትፈጽም ሊያደርጋት እንደሚችል የተረዱት አጼ ምኒልክ ዝግጅት ማድረግ ጀምረው ነበር። የተፈራው አልቀረም። የጣሊያን ሰራዊት ለወረራ እንቅስቃሴ ጀመረ። ከኢትዮጵያ በኩል የአጼ ምኒልክን ጥሪ ተከትሎ ከመላው ኢትዮጵያ የተሰበሰበው ሰራዊት አገሩን ከጣሊያን ወረራ ለመከላከል ያለውን መሳሪያ ይዞ ወደ ሰሜን አቀና። በአጼ ምኒልክ የተመራው ሰራዊት እስከ 20 ሺህ የሚደርሱ ፈረሰኞችን ጨምሮ ከ100 እስከ 120 ሺህ የሚገመት አርበኛ ወደ አድዋ ሲተም መነሻው ከአዲስ አበባ ነበር። ሰራዊቱ አድዋ ለመድረስ 1000 ኪሎ ሜትር አካባቢ በእግሩና በጋማ ከብት መጓዝ ነበረበት። ሰራዊቱ አድዋ ከደረሰ በኋላ ለፍልሚያ አመቺ ጊዜን ሲጠብቅ ቆይቶ የካቲት 23 ቀን 1888 ዓ.ም ከ17,000 በላይ ወታደሮችን ካሰለፈው አውሮፓዊ ኃይል ጋር ጦርነት ገጠመ። ጦርነቱ በተጀመረ በግማሽ ቀን ውስጥ የኢትዮጵያ አርበኞች በሁሉም አቅጣጫ በጣሊያን ሰራዊት ላይ በሰነዘሩት ጥቃት ከባድ ጉዳት ስላደረሱበት በአንድ ላይ ተሰልፎ ኢትዮጵያውያኑን ለመቋቋም ሳይችል ቀረ። በሺዎች የሚቆጠሩ የጣሊያን ሰራዊት አባላት ሲገደሉ፣ ሌሎች ሺዎች ደግሞ ተማርከዋል። በዚህም መድፎችን ጨምሮ ከፍተኛ መጠን ያለው የጦር መሳሪያም ተማርኳል። በተጨማሪም የጣሊያንን ሰራዊት ከመሩት መኮንኖች መካከል ጄኔራል አልቤርቶኒ ሲማረክ፣ ዋና አዛዥ ጄኔራል ባራቴሪ ሸሽቶ አመለጠ። የአድዋ ጦርነት ድል ለጣሊያኖች ሽንፈት አስከትሎ የኢትዮጵያ ሉዓላዊነት ከማጽናት ባሻገር ከአድማስ ተሻግሮ አህጉራትን አቋርጦ የተሰማ ጉልህ ተጽዕኖን በዓለም ዙሪያ አስከትሏል። በዘመናዊው ዓለም የጸረ ቅኝ ግዛት ትግል ውስጥ የኢትዮጵያ ስም ተደጋግሞ ከሚነሳባቸው ክስተቶች መካከል አንዱ ለመሆን ከመብቃቱ ባሻገር በተለይ ደግሞ በጥቁሮች ዘንድ የአድዋ ድል ለነጻነት በሚያደርጉት ትግል ውስጥ መነቃቃትንና ተስፋን የሰጠ ክስተት ሆኗል። የአድዋ ድልን ተከትሎ የታዩ ክስተቶችን በመመልከት የተለያዩ የታሪክ አጥኚዎች የኢትዮጵያውያን ድል ያስከተለው ውጤት በሚል በርካታ ነጥቦችን አስፍረዋል። ከእነዚህም ውስጥ አድዋ አፍሪካን ተቀራምተዋት በነበሩት ቅኝ ገዢዎች ላይ ስጋትን ፈጠረ። አድዋ አፍሪካ ውስጥ አውሮፓውያንን የሚገዳደር ወታደራዊ ኃይል እንዳለ አሳይቷል። አድዋ ነጮች በጥቁሮች ላይ የነበራቸውን የኃያልነት ትርክት ከመሠረቱ ቀይሯል።
አድዋ ኢትዮጵያ ውስጥ ለጥቁሮች የነጻነት ቀንዲል ሆኖ እንዲታይ አድርጓታል። አድዋ የጣሊያንን መስፋፋት ቀያሽ የነበረው ፍራንሲስኮ ክሪስፒ አስተዳደር እንዲወድቅ ምክንያት ሆኗል። አድዋ የአድዋን ጦርነት የመራው የታላቁን ጀነራል ባራቴሪ ውድቀት ሆኖ ለሽንፈቱ ክስ ተመስርቶበት ነበር። በመጨረሻም የአድዋ ጦርነት ምክንያት የነበረውን የውጫሌ ስምምነትን ውድቅ የሚያደርገውና የኢትዮጵያን ነጻ አገርነት የሚቀበለውን የአዲስ አበባ ስምምነትን ጣሊያን እንድትፈርም አድርጓል ሲል ቢቢሲ አማርኛው ላይ ታሪኩ ሰፍሯል። እኛም እንዲህ አቅርበነዋል። አድዋ የኢትዮጵያውያን ብቻ ሳይሆን የጥቁር የነጻነትና የሰላም ወዳድ ሕዝቦች መኩሪያ ቅርጽ ነው። የደቡብ አፍሪቃ ዙሎች እንግሊዞችን በመቃወም፣ የሱዳን መሐዲስቶችም በዚህ ዘመን በግብፅ ጀርባ ደባ ይሸረብ የነበረውን የእንግሊዝን አስተዳደር ለመውጋት ካደረጓቸው የነጻነት ትግሎች ጋር ተዳምሮ ለሕዝቦቿ ኩራት ያላበሰ የታሪክ ክስተት ነው። አድዋ በኢጣሊያን ወራሪዎች ላይ ብቻ ሳይሆን አፍሪካን ቅኝ ለማድረግ ይቀራመቱ ለነበሩ ሁሉ የራስ ምታት ከመሆኑም በላይ ድንጋጤ ውስጥ የከተተ አብይ ክንዋኔ ነው። አድዋ ብዙ ለውጦችን በዓለም ላይ ማምጣት ችሏል። አሁንም ይህን የአድዋ ታሪካችንን አስጠብቀን የዘመኑ ትውልድም ኢትዮጵያን የለማች፣ እድገቷ የተፋጠነ እንድትሆን በተሰማራንበት የሙያ መስክ ሀገራችንን በንቃት በታማኝነት ማገልገል ይጠበቅብናል። አሁን የሚጠበቅብን በአንድነት አንድ ሆነን ኢትዮጵያን ከፍ ማድረግ ነው። ዘረኝነትን፣ ብሔርተኝነትን፣ የሃይማኖት ጽንፈኝነትን ወዲያ አስወግደን በአንድነት አንተ ትብስ፣ አንተ እኮ ወንድሜ ነህ፣ አንቺ እኮ እህቴ ነሽ፣ አባቴ እርሶ ኖት ተባባልን በአንድነት ኢትዮጵያን ከፍ እናደርጋት እናደርገዋለን። ሙያ በልብ ነው እንዳላችሁ ገምተን ደስ ብሎናል። ይህን ታሪክ ለወዳጅ ዘመዶ ያጋሩ። ከዚያም ሲመለሱ ዝህ የሚለውን የጣት ምልክት እንደተለመደው ነካካካካካ፣ አቤት አቤት አቤት፣ ነካካካካ ማድረግን እንዳይዘነጉ። እናመሰግናለን።
አዲስ 1879።